በአብ ለተወደዳችሁ፣ በክርስቶስ ኢየሱስ ለተጠበቃችሁ፣ በመንፈሱም ለታተማችሁ ምሕረት ሰላምና ጸጋ ይብዛላችሁ እያልን እውነትና እውነት ፕሮግራማችንን ጀመርን። ተመልካቾቻችን፣ እውነትና እውነት ዘወትር ቅዳሜ ከምሽቱ 12 ሰዓት ተኩል በኢቫንጀሊካል ቴሌቪዥን የሚቀርብ ሲሆን ኢቫንጀሊካል ቴሌቪዥንን screen ኑ ስር ባስቀመጥንላችሁ detail ዲሻችሁ ላይ በመሙላት ሌሎች የኢቫንጀሊካል ፕሮግራሞችንም እንድትጠቀሙ እያልን መልእክትን እናስተላልፋለን። በተጨማሪም እውነትና እውነት በሚል ዩቲዩብ ቻናል ያገኙናል። እነዚህን መልእክቶች ቶሎ እንዲደርሳችሁ subscribe፣ like በማድረግ እንዲሁም ደግሞ ይህንን መልእክት ለሌሎች ለማስተላለፍ ለማዳረስ share በማድረግ አብራችሁን እንድትሰሩ እንጋብዛችኋለን። በፕሮግራማችን ሀሳብና አስተያየት ካለዎት እንዲሁም በዚህ ርዕስ ዙሪያ ይሰራልን የምትሉት ሀሳብ ካለ በቴሌግራም ቻናላችንና በዩቲዩብ ቻናላችን ላይ comment አስቀምጡልን። ለዛ ምላሽ የምንሰጥ ይሆናል። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። ኤፌሶን ምዕራፍ 1 ቁጥር 13። ባሳለፍነው ሳምንት በጸጋ ምንነት ዙሪያ በሰራነው ፕሮግራም እንደተጠቀማችሁበት፣ እንደተማራችሁበት፣ እንደወደዳችሁት አብዛኞቻችሁ ገልጻችሁልናል። ለዚህም ደግሞ ሳናመሰግን አናልፍም። ዛሬም ለእናንተ ያስተምራል፣ ይጠቅማል ብለን ያሰብነውን ፕሮግራም ይዘንላችሁ ቀርበናል። እንደምትባረኩበት ጥርጥር የለንም። ይህንን ፕሮግራም የማቀርብላችሁ እኔ ሰባ እስማኤል ነኝ። ወደ ፕሮግራሙ።
መንፈስ ቅዱስ አብ፣ ወልድ፣ መንፈስ ቅዱስ ራሱን የቻለ አንድ አምላክ ነው። መንፈስ ቅዱስ
መንፈስ ቅዱስ ከአብ ከወልድ የሰረጸ የእግዚአብሔር መንፈስ ነው። ከእግዚአብሔር አካል አንዱ ነው። በምድር ላይ ሰማይና ምድር ከመፈጠሩ በፊት ኑ አብረን እንስራ ዘፍጥረት 1:26 ላይ ኑ የሰው ልጆች እንፍጠር ሲል ከዛ ውስጥ አንዱ ነበረ። መንፈስ ቅዱስ መለኮት ነው። መንፈስ ቅዱስ አካል አለው፣ እንደ ሰው ስሜት አለው። መንፈስ ቅዱስ አምላክ ነው፣ መለኮት ነው።
መንፈስ ቅዱስ እግዚአብሔር ነው። ያው ከሶስቱ የሥላሴ አካላት አንዱ ነው። ከአብ ከወልድ ከመንፈስ አብ ወልድ መንፈስ ቅዱስ የምንለው ማለት ነው። አብ ይወልዳል፣ መንፈስ ቅዱስ ደግሞ ያሰርጻል ማለት ነው። ስለዚህ መንፈስ ቅዱስ እኔ እንደምረዳው መንፈስ ቅዱስ እግዚአብሔር ነው።
የመንፈስ ቅዱስ ሚና በቤተ ክርስቲያንና በዚች ምድር ላይ አሁን በአሁኑ ባለንበት ዘመን እጅግ በጣም አስፈላጊ የሆነ ነገር ነው። ሰው ያለ መንፈስ ቅዱስ በጌታ የሆነ ሰው ያለ መንፈስ ቅዱስ መንቀሳቀስ አይችልም። መንፈስ ቅዱስ ቤተ ክርስቲያን በጣም ያስፈልጋታል። በዚህ ምድር ላይ ስንንቀሳቀስ ያለ መንፈስ ቅዱስ ማንኛውንም ስራ መስራት አንችልም። መንፈሳዊን ስራ የምንሰራው መንፈስ ቅዱስ ካላገዘን፣ መንፈስ ቅዱስ አቅጣጫን ካልሰጠን መስራት አንችልም ማለት ነው። ስለዚህ በቤተ ክርስቲያን ላይ ፕላንን እግዚአብሔር ሀሳቡን የሚያከናውንበት፣ እግዚአብሔር መንፈሱን የሚገልጥበት አንደኛው መንገድ በመንፈስ ቅዱስ አማካኝነት ነው።
ኢየሱስ ክርስቶስ እንዳለው እኔ ብሄድ ይሻላችኋል፣ አጽናኙን እልክላችኋለሁ ያለ የላከልን አሁን በዚች ምድር ላይ ኃይል የሚሰጠን የእግዚአብሔር መንፈስ መንፈስ ቅዱስ እሱ ነው አጽናኛችን ማለት ነው። አሁን ስለዚህ በቤተ ክርስቲያን ላይ አሁን የማጽናናትን ኃይልን የመስጠት ጉልበትና አቅምን የመስጠት ስራ እየሰራ ያለው መንፈስ ቅዱስ ነው።
ምርኮን ማረከ ለቤተ ክርስቲያንም ስጦታን ሰጠ ስለሚል መንፈስ ቅዱስ ልዩ ልዩ ስጦታዎችን ሰጥቷል። እንደገና መንፈስ ቅዱስ ለክርስቶስ ኢየሱስ የመጨረሻው ወይም የመጨረሻው የክርስቶስ ኢየሱስን መምጣት ቤተ ክርስቲያንን የሚያዘጋጅ ስለሆነ መንፈስ ቅዱስ በዚህ ምድር ላይ ያለው ስራ አሁን ሰዎችን ወደ ክርስቶስ ኢየሱስ ፍጹም ሙላት የሚያበቃ የሚያቀርብ አምላክ ነው።
መንፈስ ቅዱስ ወንጌልን ለመስራት ስንንቀሳቀስ፣ የእግዚአብሔርን ስራ ለመስራት ስንንቀሳቀስ የሚረዳን ነው፣ ኃይል የሚሆነን ነው። ያለ መንፈስ ቅዱስ ሰዎች ምንም ስለ እግዚአብሔር መግለጥ አይችሉም። ለምሳሌ ኢየሱስ በመንፈስ ካልሆነ በስተቀር ሰዎች ኢየሱስ ጌታ ነው ሊሉ አይችሉም። እርሱ ወደ እውነት ሁሉ ይመራል። እሱ ኃይል ነው። እሱ እግዚአብሔርን ከእግዚአብሔር የሰማው ይገልጥልናል። በዚች ምድር ላይ መንፈስ ቅዱስ የሌለበት ስራ ወንጌል አይሰራም። ስለዚህ መንፈስ ቅዱስ የእግዚአብሔር አንድ አካል ነው። መንፈስ ቅዱስ ኃይል ነው ብዬ አምናለሁ።
መንፈስ ቅዱስ በሐዋርያቶች ላይ ምን አይነት ስራ ይሰራ ነበር ስንል በነ ጴጥሮስ ላይ፣ በነ ጳውሎስ ላይ፣ በነ ዮሐንስ ላይም ታላቅ የሆነ ስራ ይሰራ እንደነበረ የሚያሳይበት ነገር አለ። ለምሳሌ ሌላው ነገር ጳውሎስ በታሰረበት ሰዓት ላይ፣ ጳውሎስና ሲላስ በታሰሩበት ሰዓት ላይ በቤተ ክርስቲያን ውስጥ በሚደረግ ጸሎት መንፈስ ቅዱስ ነበረ ይህን ስራ የሚሰራው የነበረውና እነሱ በቤተ ክርስቲያን ውስጥ ሆነው በሚጸልዩበት ሰዓት ላይ እዛ ሰንሰለታቸው ይበጠስ ነበረ። በዝማሬ እንደገና ልክ እንደዚሁ መንፈስ ቅዱስ በእነሱ ውስጥ ሞልቶ ስለነበረ፣ በነ ጳውሎስና ሲላስ ላይ ሞልቶ ስለነበረ ጠቅላላ እስር ቤት ውስጥ የነበሩትን ሁሉ በዛ መንፈስ ውስጥ አንድ እንዲሆኑ እንዲዋኙ አድርጓቸዋል።
ኢየሱስ ክርስቶስ በእሱ ያመኑትንና እሱን የተከተሉትን በመጨረሻ ያው ምድረ በዳ ላይ ጥሏቸው አልሄደም። አጽናኙ መንፈስ እንደሚልክላቸው እና እንደላከላቸው ነው እንግዲህ ከመጽሐፍ ቅዱስ የምንረዳው። ስለዚህ መጽሐፍ ቅዱስ ላይ እንደምንረዳው መንፈስ ቅዱስ አንደኛ ልጅነትን ይሰጣል። ማለትም አዲስ ፍጥረት ስንሆን የምንቀበለው መንፈስ ቅዱስን ነው። ያጽናናናል፣ ከእውቀትም ፈጽመን እንድናውቅ ያደርጋል። እግዚአብሔር ማን እንደሆነ ይመሰክርልናል፣ መንገዳችንንም ይመራናል። ስለዚህ በምንሰራበት በምንንቀሳቀስበት በየትኛውም አቅጣጫ የእግዚአብሔርን ፍቃድ እንድናደርግ ፍቃዱ ምን እንደሆነ ያሳውቀናል ማለት ነው።
ኤፌሶን 4 ላይ ያለው ወደ ላይም በወጣ ጊዜ ምርኮን ማረከ ይልና ወደ ታችም ወረደ ይላልና መንፈስ ቅዱስ በክርስቶስ ኢየሱስ ስራ ተማርኮ የወረደ ኢየሱስ ክርስቶስን ሊያከብርና ሊገልጥ የወረደ መንፈስ ቅዱስ ነውና በሁላችንም ልብ ውስጥ የታተመ ነው። ለዛ ነው ሐዋርያት ሥራ 2 ላይ ሐዋርያት ሥራ 1 ላይ መንፈስ ቅዱስን ሳትቀበሉ ከኢየሩሳሌም ኃይልን ሳትቀበሉ ከኢየሩሳሌም አትውጡ ይላቸዋል። ያ ኃይል ማለት ሐዋርያት ሥራ 2 ላይ የተገለጠው መንፈስ ነው።
የሚሰራው መንፈስ ቅዱስ በሰው ላይ ነው የሚሰራው። ስንፈልግ ነው የምናገኘው። መንፈስ ቅዱስ የምንፈልገው በጸሎት ነው፣ በትጋት ነው፣ በብርቱ ጸሎት ነው፣ በብርቱ ትጋት ነው የምንፈልገው የምናገኘው። መንፈስ ቅዱስ በሐዋርያት ላይ ሲሰራ እንዴት ነው የሰራው? ስለፈለጉት ነው የሰራው። ፈልጎ ደግሞ አግኝቶታል እና በኃይልና በሙላት በእነሱ ላይ እንደሰራ ነው። መንፈስ ቅዱስ ኃይላችን ነው፣ አቅማችን ነው፣ ብርታታችን ነው።
እንግዲህ በያላችሁበት ሆናችሁ በጠየቅናቸው ጥያቄዎች ራሳችሁን እንደምትፈትሹ ተስፋ እናደርጋለን። ቀጣይ ለዚህ ፕሮግራም መደምደሚያ የሚሰጠንን አገልጋይ አዘጋጅተንላችኋል። እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትሆኑ እያልኩኝ እኔ ከወዲሁ እሰናበታችኋለሁ። ሳምንት በሌላ ርዕስ በሌላ ፕሮግራም እስከምንገናኝ መልካም ሳምንት።
ሰላም ለእናንተ ይሁን። የተወደዳችሁ ወንድሞቼ እና እህቶቼ፣ በመላው ዓለም ላላችሁ ቅዱሳን በሙሉ የጌታ ጸጋና ሰላም እንዲበዛላችሁ እየተመኘው አንድ ነገር ልናገር ብቅ ብያለሁ። ይህም በመንፈስ ቅዱስ ማንነትና በመንፈስ ቅዱስ ሚና ላይ ባተኮረ በጣም አጭር በሆኑ ደቂቃዎች በሰፊ ልብ ልትሰሙኝ እንደምትችሉ እያመንኩኝ የጌታን ቃል እንዳነብላችሁ ፈልጋለሁ። በመዝሙረ ዳዊት 134 ቁጥር 30 ላይ ስለ መንፈስ ቅዱስ ምንነት ስንማር እንደሚታወቀው መንፈስ ቅዱስ አምላክ ፈጣሪ፣ ሰሪ፣ ምድርንም ያበጀ እንደሆነ ከአብና ከወልድ ጋር የተካከለ ክብር ያለው አሁንም ከፍጥረት መነሻ ጀምሮ በፍጥረት ላይ የተሳተፈ እኔነት ያለው ዛሬም ደግሞ በመካከላችን ከፍጥረት መነሻ ጀምሮ በፍጥረት መፈጠር መካከል ከአብና ከወልድ ጋር ሚና ኖሮት የፈጠረ መንፈስ ቅዱስ ዛሬም ብዙ ተልእኮች ያሉት በቤተ ክርስቲያን መካከል፣ በቅዱሳን በእያንዳንዳችን መካከል እንዲሁም በፍጥረት መካከል ዛሬም በስራ ላይ ያለ አምላክ እንደሆነ ይታወቃል። የእግዚአብሔር ቃል በመዝሙር 134 ቁጥር 30 ላይ መንፈስህን ትልካለህ ይፈጠሩማል ወይም ይፈጠራሉም የምድርንም ፊት ታድሳለህ ይላል። እንግዲህ ይህንን ቃል ስናነብ አንድ ቃል እንደገና ወደ አይምሯችሁ እንደሚመጣ ተስፋ አደርጋለሁ። ይህም በዘፍጥረት ምዕራፍ 1 ቁጥር 2 ላይ ምድር ገና ባዶ በነበረችና መልክ ባልነበራት እና ቅርጽ ባልነበራት ጊዜ ምድርን አሁን ያለውን መልክ እንዲኖራት ባዶና ቅርጽ አልባ የነበረችውን ምድር በፍጥረት መነሻ ላይ ልክ እንዲሁ የእግዚአብሔር ቃል እንደሚናገር መንፈስ ቅዱስም በውሃው ላይ ሰፎ ነበር ይላል። ምን ማለት ነው? በፍጥረት መነሻ ላይ ይህች ምድር ቅርጽ የሌላት እና ቅርጽ አልባ በነበረች በዛ የፍጥረት መነሻ ላይ ምድር አሁን ያለውን አይነት ቅርጽ እንድትይዝ exist እንድታደርግ እና አሁን ወዳለው መልኳም እንድትመጣ መጽሐፍ ቅዱስ በዘፍጥረት ምዕራፍ 1 ላይ እንዲህ በሚል ባነበው ጥቅሱን ደስ ይለኛል። ምድርም ቅርጽ የለሽና ባዶ ነበረች፣ የምድርም ጥልቅ ስፍራ ሁሉ ጨለማ ውጦት ነበር፣ የእግዚአብሔር መንፈስ በውሆች ላይ ይረብብ ነበር ወይም ይሰፍ ነበር ይላል። ይሄ ምን ማለት ነው? እቺ ባዶና ቅርጽ የለሽ የነበረችዋ ምድር ባዶ እንዳትሆን እና እንደገና ደግሞ አሁን ያላትን ቅርጽ እንድትይዝ በፍጥረት መነሻ ላይ ከአብና ከወልድ ጋር በፍጥረት የተሳተፈ ምድር አሁን ያላትን መልክ እንድትይዝ ያደረገ እኛ ሁሉ የተፈጠርንበት መንፈስህን ትልካለህ ይፈጠሩማል እንደሚል የእግዚአብሔር ቃል አሁን ያለው ፍጥረት እኛ ሰውን በዋናነት ሰውንም ጨምሮ እንድንፈጠር ምክንያት የሆነው መንፈስ ቅዱስ ነው። እንግዲህ ለመፈጠራችን ለመኖራችን እንደገና አሁን ያለንን መንፈሳዊ ሕይወቶቻችንን ቅርጽ እንዲስተካከል በዋናነት መንፈስ ቅዱስ ከፍጥረት መነሻ ጀምሮ እስከ አሁንም እንደገና ለዘላለምም በእኛ መካከል የሚሰራ የታመነ አምላክ ሆኖ የሚኖር ነው። ይህንን ብቻ ደግሞ አይደለም። በአንደኛ ቆሮንቶስ ምዕራፍ 2 መጽሐፍ ቅዱስ ሲነግረን የቆሮንቶስ ጸሐፊ ጳውሎስ ሲያስቀምጠው እግዚአብሔር ዓይን ያላየውን ጆሮ ያልሰማውን በሰውም ልብ ያልታሰበውን ይልና ለሚወዱት እግዚአብሔር ያዘጋጀውን ካለ በኋላ ይህንን ጥልቅ የሆነውን ነገር ወይም የእግዚአብሔርን ጥልቅ ነገር ስንኳን ሳይቀር ይመረምራል ሲል እንደሚታወቀው ስለ አንድ አካል በጥልቀት ለማወቅ በማጥናት ወይም ደግሞ ስለዛ ነገር በመረዳት እውቀት ሊኖረን ይችላል። ጥልቁን ለመናገር ግን በትክክል የዛ አካል ባለቤት መሆንን ይጠይቃል። ስለዚህ መንፈስ ቅዱስ በዚህ በቆሮንቶስ ላይም እንደምንመለከተው ከአብና ከወልድ ጋር አሁንም የተካከለ ክብር ያለው፣ አሁንም ስልጣን ያለው፣ አሁንም በእኛ መካከል ደግሞ የሚሰራና ሚናው እጅግ በጣም በሚገርም ሁኔታ ከፍጥረት መነሻ ጀምሮ እስከ አሁን ድረስ እጅግ ከፍተኛ የሆነ ሚና ያለው የሚሰራ አምላክ ነው። እንደምታውቁት ሰማያት ዝግ ናቸው ወይም ድፍን ነው። በሰው ልብ ያልታሰበ በዓይን ያልታየና በጆሮ ያልተሰማን ይህንን እግዚአብሔር ለሰው ልጆች ወይም ለሚወዱት ያዘጋጀውን ለሚወዳቸው ያዘጋጀውን ይህንን ብርቱ ምስጢር እግዚአብሔር እንዲገልጥልን ለእኛም እግዚአብሔር በመንፈሱ በኩል ገለጠው ይላል። መንፈስም የእግዚአብሔርን ጥልቅ ነገር ስንኳን ሳይቀር ይመረምራል ይላል። ይሄ የእግዚአብሔርን ጥልቅ ነገር ለመመርመር በምንም ተአምር እንደሚታወቅ ይህ አምላክ ሊቀረብ በማይችል ብርሃን የሚኖር ጥልቅና ምጡቅ አምላክ እንደምናመልክ ይታወቃል። በዚህ መጠን አምላክን ለማወቅ አምላክ መሆንን ይጠይቃል። ለኛ ከፍሎልን ተከፍሎ ያለውን ጥቂቱን በመገለጥ የምናቅ ሲሆን መንፈስ ቅዱስ ግን እግዚአብሔር ስለሆነ የእግዚአብሔርን ጥልቅ ነገር ያውቃል ይላል። እግዚአብሔር ይመስገን። እንግዲያውስ መንፈስ ቅዱስ ከአብና ከወልድ ጋር አሁንም የተካከለ ክብር ያለው ከፍጥረት መነሻ ጀምሮ ቅርጽ የለሽና ባዶ የነበረችው ምድር ቅርጽ ያላትና ሙሉ እንድትሆን ያደረገ መንፈስ ቅዱስ ሲላክ የሚፈጠሩ ከሆነ መንፈስ ቅዱስ ከፍጥረት መነሻ ጀምሮ የተፈጠርንበት አሁንም ቢሆን የእግዚአብሔርን ጥልቅ ነገር ወይም አብንም ወልድንም የሚነግረን የሚያብራራልን መጽሐፍ ቅዱስ እንደሚነግረን እኛም እግዚአብሔር በመንፈሱ በኩል ገለጠልን እንደሚል የተገለጠልን ምንም ነገር ካለ መንፈስ ቅዱስ ገላጭ ሆኖ ዛሬም በብዙ እየሰራ ያለ እጅግ የተወደደ በእኛ መካከል አሁንም እጅግ የሚናፈቅ የተባረከ አምላካችን ነው። ለእርሱ ክብር ይሁንለት፣ እግዚአብሔር ይመስገን። ይህንን ያክል ከፍጥረት መነሻ ማንነቱን እንደገና ደግሞ መጽሐፍ ቅዱስ በነገረን ልክ ይህን ያህል በስፋት እንኳን ጊዜ ወስደን ተነጋግረን ሙሉውን ነገር እንኳን ባንነጋገር በሰዓት ውስንነት ብንም ብንገደብ ይህ መንፈስ ዛሬም ይህ ቅድም እንዳነበብኩላችሁ በዚህ በአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 10 ጀምሮ መንፈስም የእግዚአብሔርን ጥልቅ ነገር ስንኳን ሳይቀር ሁሉን ይመረምራል፣ ለእኛም እግዚአብሔር በመንፈሱ በኩል ገለጠው ይልና በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ የለም ወይም ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ይላል ለእግዚአብሔር ያለውን ማንም አያውቅም። ምክንያቱም መንፈስ ቅዱስ ራሱ እግዚአብሔር ስለሆነ በእግዚአብሔር ዘንድ ያለውን ጥልቅ ነገር ከመንፈስ ቅዱስ በቀር ማንም ሊያቅ በምርምር የቱንም ያክል መጽሐፍት ብናነብ፣ የቱንም ያክል ብንመራመር፣ የቱንም ያክል የስነ መለኮት እውቀት ቢኖረን የእግዚአብሔርን ጥልቅ ነገር መንፈስ ቅዱስ ካላበራልን በስተቀር ልናውቅ አንችልም።
እግዚአብሔር ይመስገን። እንግዲያውስ ይሄ መንፈስ ቅዱስ በተለያየ ዘመን እንዲሁ እየተገለጠ በየመካከል በታሪክ መካከል ሲሰራ እናውቃለን። በተለየ ሁኔታ ደግሞ ጌታ ኢየሱስ ክርስቶስ ተወልዶ 30 ዓመት ከሞላው በኋላ በዮሐንስ እጅ ተጠምቆ ልክ ሲወጣ መንፈስም መጽሐፍ ቅዱስ እንደሚነግረን በእርግብ አምሳል መጥቶ በላዩ ላይ እንዳረፈበት ይናገራል። ከገናናው ክብር ከሰማያት ከአብ ድምፅ ሲወጣ የምወደው ልጅ እርሱ ነውና እርሱን ስሙት ሲል በማቴዎስ ወንጌል ምዕራፍ 3 ቁጥር 13 11 እስከ 18 አካባቢ ላይ ይህንን ሲናገር መንፈስም በላዩ ላይ መጥቶ አረፈበት ይላል። ይህ ብቻ ደግሞ አይደለም። ወዲያው ደግሞ ትንሽ ቁጥሮችን ዝቅ ስንል መንፈስ ቅዱስም እየመራው ኢየሱስ ወደ ምድረ በዳ ተመርቶ እንደሄደ ይናገራል። ልክ እንደዚህ በተለየ ሁኔታ ደግሞ በአዲስ ኪዳን በብሉይ ኪዳን በሚያስፈልጉ ጊዜዎችና ሁኔታዎች በታሪክ መካከል እየተገለጠ ይሰራ የነበረ ያ መንፈስ ቅዱስ በተለየ ሁኔታ ደግሞ ኢየሱስ ክርስቶስ ስጋ ለብሶ በዚህ ምድር ላይ በተመላለሰበት ከዛሬ 2000 ዓመት በፊት በተለየ ሁኔታ ከክርስቶስ ጋር ይሰራ የነበረ መንፈስ ቅዱስ እሱ ብቻ ደግሞ አይደለም። ጌታ ኢየሱስም ስለ መንፈስ ቅዱስ ሲነግረን ቀጥሎ በሱ መሄድ የሚመጣ አምላክ የሚመጣ መንፈስ እንዳለ ሲነግረን ይህንን ትልቁን ተጋድሎ የፈጸመበትን የመስቀሉን ስራ በፍጥረት መካከል እየገለጠ አሁን ልነግራችሁ ብዙ አለኝ ግን ልትሸከሙ አትችሉም ይላል ዮሐንስ ወንጌል ምዕራፍ 16 ከቁጥር 13 አካባቢ። እና ምንድን ነው የሚናገረው? ልናገራችሁ ፈልግ ነበር ግን አሁን ልትሸከሙ ልትረዱኝ አትችሉም። የእውነት መንፈስ በመጣም ጊዜ ካለ በኋላ ወደ እውነት ሁሉ ይመራችኋል፣ ከእኔም ያለውን ወስዶ ይነግራችኋል ብሎ የሚመራ አሁንም አዋቂና ምጡቅ አምላክ በእኛ መካከል እንደሚመጣ ጌታ ኢየሱስ እንዳበሰረን ይታወቃል። እንደሚታወቀው መንፈስ ቅዱስ ኃይል አይደለም። መንፈስ ቅዱስ ስብዕና ወይም እኔነት ያለው personality ያለው የተወደደ አምላክ ነው። ኃይል ያለው አምላክ እንጂ እርሱ ኃይል አይደለም። ይህ ማለት የሚመራ ነው፣ የሚገልጥ ነው፣ የሚኖር ነው። የተላከበትን ደግሞ ፈቃድ ወይም ፕሮግራም ይዞ በእኛ ሕይወት የሰረጸ ነው። በክርስቶስ ባመንን ጊዜ እንደሚታወቀው መንፈስ ቅዱስ ለቤዛ ቀን እንደገና የታተምንበት ሆኖ በእኛ ላይ ልጅነትን እያረጋገጠ እንደገና በእያንዳንዱ ቀን ላይ ደግሞ ክርስቶስን እንድንመስል ድካማችንን እያገዘ እንዴት እንደምንጸልይ እየነገረን መንፈሳዊ ፍሬን እንዴት እንደምናፈራ ወይም የመንፈስ ፍሬን እንዴት እንደምናፈራ በእኛ ውስጥ እየነገረን በሚገርም ሁኔታ በእያንዳንዳችን ክርስቶስን ባመኑና ዳግም በተወለዱ ላይ አሁንም እጅግ የሚገርም ብርቱ ሚና ያለው አምላክ እንደሆነ መጽሐፍት ይናገራሉ። ለዚህ ደግሞ መጽሐፍትም እኛም በሕይወታችን የሆነልን ደግሞ ምስክሮች ነን። ይሄ ብቻ ደግሞ አይደለም። የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ ይህንን ብርቱ ተልእኮ ከፈጸመ በኋላ በመንፈስ ቅዱስ መውረድ የቤተ ክርስቲያን ልደት እንደመጣና ቤተ ክርስቲያን ለመጀመሪያ ጊዜ ቤተ ክርስቲያን የተባለችው ከመንፈስ ቅዱስ መውረድ ወይም ከጰራቅሊጦስ ወይም ከባለ 50 ቀን ጀምሮ ደግሞ እንደሆነ መጽሐፍት ይናገራሉ። ይሄም በሐዋርያት ሥራ ምዕራፍ 2 ላይ ሐዋርያትም ተሰብስበው በሚጾሙ በሚጸልዩበት አብረው ማዕድንን በሚቆርሱበት ጊዜ በባለ 50 ወይም በጰራቅሊጦስ ቀን በ50ኛው በዓል ቀን ላይ በዚህ የመከር በዓል ቀን ላይ መንፈስ ቅዱስ በሚገርም ሁኔታ በደቀ መዛሙርትና ይጸልዩ ይጾሙ በነበሩት ላይ እንዴት እንደወረደ መጽሐፍ ይናገርና ከዚያን ጊዜ ጀምሮ የቤተ ክርስቲያን ልደት ወይም በምድር ላይ ቤተ ክርስቲያን ተብላም ደግሞ የምትጠራዋ አካል exist እንድታደርግ አሁንም መንፈስ ቅዱስ በሚገርም ሁኔታ ሚና ኖሮት በቤተ ክርስቲያን እየሰራ ያለ የተወደደ አምላክ ነው። እግዚአብሔር ይመስገን። እንግዲህ ቤተ ክርስቲያን ልደቷን ካገኘችበት ጊዜ ጀምሮ ደግሞ በውስጧ መንፈስ ቅዱስ ያለውን ሚና ልንናገር አንችልም። ምክንያቱም በዋናነት ኢየሱስን ለፍጥረት እየገለጠ የበራልን ይህን እውነት የገባንን ይህንን እውነት ልክ ጌታ ኢየሱስ እንደተናገረ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ወደ አንተ ላከኝ ካለው በኋላ አናንያ ለሚባል በዛ በደማስቆ ከተማ በጸሎት የተጋ ለነበረው ሰው እግዚአብሔርም አለው ይልና ያደርግ ዘንድ የሚገባውን አመለክተዋለሁ፣ አንተ ግን ሂደህ እጅህን ጫንበት ሲለው መንፈስ ቅዱስ በላዩ ላይ በሞላ ጊዜ ያስተውል ዘንድ የተደረገለትን ይረዳ ዘንድ በዋናነት ኢየሱስ ክርስቶስ ራሱ ማን እንደሆነ የበለጠ ያውቅ ዘንድ በሰዎች ሕይወት ላይ ማንኛውም ፍጥረታዊ ሰው Born again ሲያደርግ ዳግም ሲወለድ አሁንም መንፈስ ቅዱስ በሰው ሕይወት እጅግ የሚገርም ሚና ኖሮት አሁን በቤተ ክርስቲያን መካከል እንዴት እንደሚሰራ እናውቃለን። ለዚህ ነው መንፈስም በእኛ ውስጥ በማይነገር መቃተት ሆኖ ይማልዳል። እንዴት እንደምንጸልይ አናውቅም፣ እንድንጸልይ ይረዳናል። ይሄ ብቻ ደግሞ አይደለም። ያው አንዱ መንፈስ ደግሞ እያካፈለ እንደወደደ ጸጋን እንደሰጠ መጽሐፍ ይናገርና የጸጋ ስጦታዎች አሁንም አካሉን ለማነጽ ወይም ቤተ ክርስቲያንን ለማነጽ ይህንን ይሰራል። ይሄ ብቻ ደግሞ አይደለም። ሙሽራው መንፈስ ኢየሱስ ክርስቶስን የምትመጥን ሙሽሪት እንድትሆን ነውርና ምንም የፊት መጨማደድ እንኳን ቢኖርባት ሳይተዋት ውበቷን ጠብቆ ለንጥቀት ቀን አሁንም የሚያሰናዳ በቤተ ክርስቲያን መካከል አሁንም በዋናነት ሙሽራውን የምትመጥን ሙሽሪት እንድትሆን እየሰራ ያለ አምላክ ነው። እግዚአብሔር የተባረከ ይሁን። ዛሬም ልንረዳ ብንፈልግ በመንፈስ ቅዱስ ሊበራልን የሚገለጥልን ነገር ካለም ይህንን ሊገልጥልን መንፈስ ቅዱስ የታመነ አምላክ ሆኖ ከአብ ዘንድ በእኛ ተልኮ በልጁ በኢየሱስ ክርስቶስ ለሚያምኑ ሁሉ የሚሰርጽ ሆኖ እንደሚታወቀው አብ አባት ነው፣ ወልድ ደግሞ ልጅ ነው። መንፈስ ቅዱስ ደግሞ የሚሰርጽ በሰዎች ሕይወት ውስጥ ሊያድር የመጣ ሰራጺ አምላክ ነው። ክብር ለእርሱ ይሁን። ስለዚህ ዛሬም ያለዚህ መንፈስ ሕይወት፣ ያለዚህ መንፈስ ኑሮ፣ ያለዚህ መንፈስ መፈጠር፣ ያለዚህ መንፈስ ኢየሱስ ክርስቶስን መረዳት፣ ያለዚህ መንፈስ የታመነ አገልግሎትን ማገልገል፣ ያለዚህ መንፈስ የታመነ ሕይወትን ለመኖር በፍጹም አንችልም። መንፈስ ቅዱስ ከፍጥረት ጀምሮ እስከ ንጥቀት ከዚያም በኋላ የሚመለክ አምልኮት ስግደትን የሚቀበል የተባረከ አምላክ ሆኖ በፍጥረት መካከል አሁንም በግልጥ ይኖራል። እግዚአብሔር ይባረክ። ለዚህ ነው ለእኛም እግዚአብሔር በመንፈሱ በኩል ሁሉን ገለጠልን ይላል። ክብር ለጌታ ይሁን። ይህን ያህል ከተናገርኩ በዋናነት ዛሬ መንፈስ ቅዱስ በምድርና በቤተ ክርስቲያን እየሰራ ያለውን ሶስት ሐሳቦችን አቅርቤላችሁ ጨርሳለሁ። በዮሐንስ ወንጌል ምዕራፍ 16 ከቁጥር 5 ጀምሮ እንዲህ ብዬ ላንብብ። ከእናንተ ጋር ስለነበርኩ በመጀመሪያ ይህን አልነገርኳችሁም። አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህን ስል ስለነገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅ ወደ አብ ስለሚሄድና ከዚያም በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው ካለ በኋላ ቁጥር 12 ላይ የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙ አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውን ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋልና። ለአብ ያለው ሁሉ የእኔ ነው። ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አልኩ ይላል። ክብር ለእግዚአብሔር ይሁን። ይሄ መቼም ዛሬ መንፈስ ቅዱስ ምን እየሰራ ነው ብሎ አንድ ጤነኛ አማኝ ቢጠይቅ በጥንቃቄ ቢረዳ እጅግ በጣም መሰረታዊ የሆኑ እውነት ሶስት ነገሮችን ይናገራል። አንደኛ፣ አሁን በዚህ ሰዓት ላይ ዓለምን ስለ ኃጢአት ይወቅሳል ይላል። ምን ማለት ነው? ፍጥረት ብዙ ተግባራትን በማድረግ ሊጸድቅ እንደማይችል፣ በሩጫው ብዛት፣ በብዙ ሃይማኖታዊ ተግባራት ብዛት ሰው ከሕግ ከኩነኔ ነፃ ሊወጣ እንደማይችል መንፈስ ቅዱስ ሰውየውን ለኃጢአት በማጋለጥ ይሰራል። ምን ማለት ነው? ይሄ የሩጫችን ልክ እንደማያጸድቀን፣ የልፋታችን ልክ ደህና ሰው እንደማያደርገን፣ ይልቁኑ እንደማንችል፣ እንዳልበቃን፣ ሕግ የጠየቀው ልንፈጽም እንደማንችል አሳልፎ እኛን እየሰጠ ምንድን ነው የሚያደርገው? አልችልም፣ ደካማ ነኝ፣ አቅም የለኝም ስንል ዓለምን ስለ ኃጢአት ይወቅሳል። ምን ማለት ነው? ሰው በኃጢአት ጸንቶ እንዳይኖር መንፈስ ቅዱስ በዋናነት ሰዎች ጸጸት እንዲሰማቸው፣ repent እንዲያደርጉ፣ ከጸጸት እንዲወጡ፣ ንስሐ እንዲገቡ፣ እንዲመለሱ መንፈስ ቅዱስ በዋናነት ይሄን ይሰራል። እሺ አልችልም ብሎ ሰው ስለ ኃጢአት ተወቅሶ ኃጢአተኝነት ተሰምቶት ምን ይሻለኛል ብሎ ደግሞ ሰው ሲጨነቅ ወይም ደግሞ አልችልም እኮ ብሎ ሲያስብ፣ ሁለተኛ መጽሐፍ ሲናገር ስለ ጽድቅ ይላል።
እግዚአብሔር ይባረክ። እንግዲያውስ ሰው ስለ ኃጢአቱ ከተኮነነ፣ በደለኝነት የሚሰማው ከሆነ፣ ኩነኔ የሚሰማው ከሆነ፣ ነውር የሚሰማው ከሆነ፣ የልፋቱ የስራቱ የስራውና የጥረቱ የግረቱ ልፋቱ ሰውን ከኃጢአተኝነት ማውጣት እንደማይችል አምኖ ደካማ ነኝ ብሎ ራሱን ካጋለጠ መንፈስ ቅዱስ ቀጥሎ ደግሞ ስለ ጽድቅ ይላል። ምን ማለት ነው? የሞተልህ አለ፣ የደማልህ አለ፣ ዋጋ የከፈለልህ አለ፣ እርሱም የናዝሬቱ ኢየሱስ ይባላል ብሎ ጌታ ኢየሱስ ከታች ሲናገር ከእኔ ያለውን ወስዶ ይነግራችኋል እንዳለ ከኢየሱስ ክርስቶስ በመስቀል የሰራውን የዘላለምን የደህንነት ስራ፣ የጽድቅ ስራ፣ ነፃ የወጣንበትን ስራ፣ የፈሰሰውን ደም of course ኃጢአተኛ ነህ ግን ደም ፈሶልሃል። በደለኛ ነህ ግን ጽድቅ ተሰርቶልሃል። አሁን ጽድቅ በልፋት አይደለም፣ ያን በመስቀል የፈሰሰውን የክርስቶስን ደም በማመን ነው ብሎ መንፈስ ቅዱስ ደግሞ በኃጢአት የተወቀሰውን ሰው ሁለተኛ በጽድቅ ያነሳዋል፣ በጽድቅ ቀና ያደርገዋል። የሞተልሃል ይላል። ስለዚህ መጽሐፍ ሲናገር በአንደኛ ቆሮንቶስ ምዕራፍ 1 ላይ እንደውም እንዲህ ብሎ ይናገራል። ይህንን ጥቅስ ባነበው እጅግ በጣም ሐሳቤን ከዚህ በላይ ያብራራልኛል። እንደዚህ ይላል፣ ነገር ግን የሚመካ በእግዚአብሔር ይመካ። ይህን ካለ በኋላ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብንና ጽድቅን ቅድስና ቤዛነትን በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል። ቤዛነትን፣ ጥበብን፣ ጽድቅን፣ ቅድስና እነዚህ ሰዎች ለፍተው ሊያመጧቸው አይችሉም። ቢችሉ ኖሮ ኢየሱስ ክርስቶስ ስጋ ለብሶ ሊመጣ አይችልም ነበር። ይህንን ብርቱ ሐቅና እውነት በመስቀል ላይ የተሰራውን የመስቀልን የደህንነት አገልግሎት መንፈስ ቅዱስ ሰዎች ስለ ኃጢአት ከወቀሰ በኋላ ቀጥሎ ደግሞ ስለ ጽድቅ ይነግራቸዋል። ከዛ ደግሞ ነፃ እንዲወጡ ጽድቅ እንደተሰራላቸው እንደ ዳኑ ነፃ እንደወጡ እንደተፈቱና ሰዎች በክርስቶስ ሲያምኑ እነዚህ ሁሉ ልክ ክርስቶስን በማመን የሚሆኑትና የተደረገላቸውን አምኖ በመቁጠር የዘላለም ሕይወት እንዲኖራቸው ይነግራቸዋል። ሶስተኛ ምንድነው የሚሰራው ካላችሁ ስለ ፍርድ ይላል። ምን ማለት ነው? በዚህ የመስቀል ስራ ምክንያት በመስቀል ላይ የተፈረደበት አለ። ይህም ዲያብሎስ ነው። ዲያብሎስ ድል የተነሳበት በፍርድ የወደቀበትና ከመንገድ ጠርቆ እግዚአብሔር በክርስቶስ በኩል ያስወገደው እንደሆነና ለፍርድ የተጠበቀም እንደሆነ እነዚህን ሶስት ትልልቅ እውነቶች ኃጢአተኝነትን ሰው እንዲያምን፣ ጽድቅን እየተናገረ የተፈረደበትን በእኛ መሃል እያስታወቀ ሰዎች በክርስቶስ አምነው ድነው ጸድቀው እንዲኖሩ መንፈስ ቅዱስ በዋናነት ይህንን ብርቱ ስራ ዛሬም በፍጥረት መካከል ይሰራል። ክብር ለእርሱ ይሁን። ኃጢአተኝነት ዛሬም አለ። Of course ምድር በክፉ እንደተያዘች እናውቃለን። መንፈስ ቅዱስ ዓለምን ስለ ኃጢአት እየወቀሰ ምን ይሻለኛል ሲሉ የተሰራን ጽድቅ እየነገረ የተፈረደላቸውን ፍርድንም እያነሳ ሰዎች በክርስቶስ ሆነው ጸንተው እንዲኖሩ መንፈስ ቅዱስ ዛሬም በምድር በቤተ ክርስቲያን መካከል በብርቱ በስራ ላይ ነው። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር የተባረከ ይሁን። እንኳን አብ ለፍጥረት ኢየሱስን ላከልን። እንኳን ኢየሱስ ክርስቶስ በመሄዱ እልክላችኋለሁ እንዳለ መንፈስ ቅዱስን ላከልን። ዛሬ ይሄ መንፈስ በእኛ መካከል መኖር ከጀመረ 2000 ዓመት አልፎታል። ዛሬም በእኛ መካከል እየኖረ ነው። ዛሬም በእኛ ውስጥ ሆኖ እየሰራ ነው። ዛሬም ዓለማዊ ምኞትንና ኃጢአትን እያስካደ ክርስቶስ ኢየሱስን እንድንመስል መንፈስ ቅዱስ በእኛ መካከል እየሰራ ነው። ዛሬም ሰዎችን ከኃጢአት ወደ ጽድቅ እያመጣ ይሄንን ብርቱ እውነትና በሰማይ ውስጥ ያለውን የተዘጋጀውን ያንን እያበሰረ ሰዎች ለመዳን ቀን ማነው ለንጥቀት ቀን ለእርገት ቀንና ለመነሳት ቀን ሰዎችን ሁሉ እያዘጋጀ የሚኖር የተባረከ አምላክ ነው። ክብር ለመንፈስ ቅዱስ ይሁን። ዛሬም በእኛ ውስጥ አለ። እርሱ ይናገራል፣ እርሱ ይመራል፣ እርሱ ያድሳል፣ እርሱ ይሰራል፣ እርሱ ይፈጥራል። እርሱ በእኛ መካከል ኢየሱስ ክርስቶስን ሕያው የሆነውን ክርስቶስን እየገለጠልን ይኖራል። ክብር ለመንፈስ ቅዱስ ይሁን። ከዚህ አምላክ ጋር ተስማምቶ መኖር እንዲሆንላችሁ በእኛ መካከል ዳግም በተወለድን በእኛ መካከል እየኖረ ያለ ደግሞም እየሰራ ያለ ደግሞ እያበጀ ያለ የክርስቶስን መልክ በእኛ እንዲመጣ አይደለም የእግዚአብሔር ቃል መንፈስም ባለበት በዚያ አርነት አለ። ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን እንደሚል ያ መልክ አብ ያተመው የወሰነው ለፍጥረት ሁሉ የሰጠው መልክ የክርስቶስን መልክ በእኛ ውስጥ ሆኖ አሁንም ይሰራል።
አሮጌና አዳማዊ ተፈጥሮቻችንን ከላያችን እያስወገደ ክርስቶስን በእኛ ሕያው እያደረገ መንፈስ ቅዱስ ዛሬም ይሰራል። ለዚህ መንፈስ መስማትን፣ መጠጋትን፣ ከእርሱ ጋር አብሮ መሆንን እንዲሰጣችሁ ጸሎቴ ነው። የጌታ ጸጋ እና መንፈስ ከእናንተ ጋር